ሰላም ጤና ይስጥልን፣ እንደምናላችሁ ውድ የቻናላችን ቤተሰቦች፣ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ይህ ሰሞኑን በተለያዩ የሀገራችን አካባቢዎች የመስቀል በዓል በድምቀት የሚከበርበት ነው። በተለይ ደግሞ በደቡብ የሀገራችን ክፍል ይበልጡኑ ይደምቃል። በጉራጌ፣ በወላይታ፣ በአርባ ምንጭ በሰፊው በዓሉ ይከበራል። ዘመድ ወዳጅ ከያለበት ይሰባሰባል። በዓመት ውስጥ ያልተያየ ሰው ቀጠሮውን ለመስቀል ዕለት አድርጎ ይገናኝበታል። አንዳንዶችም የዘመን መለወጫቸውን ከመስቀል ጋር ያገናኙታል። ይህ የመስቀል በዓልም እንዲሁ ሃይማኖታዊ በዓል ከመሆኑ በተጨማሪ የሀገር ሀብትና ቅርስ ሆኖ በዓለም የቅርስ መዝገብ ዩኔስኮ ሰፍሯል። ወቅቱን ጠብቀው ወደ ሀገራችን የሚመጡና ይህንን ግዙፍና በደማቅ ሃይማኖታዊ ክዋኔ የታጀበ በዓል የሚያዩ በርካታ ከዓለማት ክፍል የሚመጡ ሰዎች አሉ። ታዲያ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በሀገራችን ካሉትና መመኪያ ከሆኑት እንደ ታቦተ ጽዮን አይነት ቅርሶች መካከል አንዱ የሆነው የክርስቶስ ቀኝ እጅ ያረፈበት ግማደ መስቀሉ በኢትዮጵያ በመኖሩም የመስቀል በዓል በሀገራችን ሲከበር ሃይማኖታዊ መሰረቱ ጠንካራ ነው፣ ደስታውም እጥፍ ድርብ ነው። ይህ ውድ መንፈሳዊና ሃይማኖታዊ ቅርስ ያለባት ግሸን አምባ ወይም ግሸን ደብረ ከርቤ፣ ግሸን ማርያምም ይሏታል። ብዙ አማኞች ከሚሳለሟትና ከምትጎበኝ ቦታዎች መካከልም ዋናዋ ናት። ለመሆኑ ይህ ግማደ መስቀል እንዴት በሀገራችን ሊኖር ቻለ? ግሸን ማርያም የመሆኑ ሚስጥርስ ምንድን ነው? በቆይታችን እናወጋችኋለን። አብራችሁን ቆዩ። ንግስት እሌኒ መስከረም 16 ቀን 320 በዕጣን ጢስ ምልክት ቁፋሮ አስጀምራ መጋቢት 10 ቀን አግኝታ በማውጣት ታላቅ ቤተ መቅደስ ጎልጎታ ላይ አሰርታ በክብር አስቀመጠችው። ችን መድኃኒታችን ኢየሱስ ክርስቶስ ያረፈበትን ተአምራዊ መስቀል ከዚያ ዕለት ጀምሮ እንደ ፀሐይ እያበራ፣ ድውይ እየፈወሰ፣ አጋንንት እያባረረ፣ ልዩ ልዩ ተአምራት እየሰራ፣ ሙት እያስነሳ፣ እውር እያበራ ተአምራቱን ቀጠለ። የጌታ መስቀል ለብዙ ጊዜያት ኢየሩሳሌም ቆየ። ከዚያ በኋላ ነገስታት ይህን መስቀል እኔ ልውሰድ፣ እኔ ልውሰድ በማለት ጠብ ፈጠሩ። በዚህ ጊዜ የአንጾኪያ፣ የኤፌሶን፣ የአርማንያ፣ የግሪክና የእስክንድሪያ የመሳሰሉት ሃይማኖታዊ መሪዎች ጠቡን አበረዱት። ከዚያም አያይዘው በኢየሩሳሌም የሚገኘውን የክርስቶስን መስቀል ከአራት ከፍለው በዕጣ አድርገው በስምምነት ተካፈሉት። ከሌሎች ታሪካዊ ንዋየ ቅድሳት ጋር በየሀገራቸው ወስደው በክብር አስቀመጡት። የቀኝ ክፍሉ የደረሰው ለአፍሪካ ስለነበር ከታሪካዊው ንዋየ ቅድሳት ጋር በግብጽ የሚገኘው የእስክንድሪያ ፓትርያርክ ተረክቦ ወስዶ በክብር አስቀመጠው።
ግማደ መስቀሉም ለብዙ ዘመን በእስክንድሪያ ኖረ። በግብጽ ያሉ ክርስቲያኖች ላይም ከጊዜያት በኋላ ስቃይ ይጸናባቸው ጀመር። ኑሯቸው በጭቆና ሆነ። ክርስቲያኖቹም አንድ ሆነው መክረው ለኢትዮጵያዊው አጼ ዳዊት እንዲህ የሚል መልእክት ላኩ። ንጉሥ ሆይ፣ በዚህ በግብጽ መኖር ለእኛ መከራ ሆኗል። ኃይለኞችም ጭቆናቸውን አጽንተውብናል። ኃይልህን አንስተህ አስታግስልን ብለው ጠየቋቸው። ዳግማዊ አጼ ዳዊትም ለመንፈሳዊ ሃይማኖታቸው ቀንተው የክርስቶስ ፍቅር አስገድዷቸው 20,000 ሰራዊት አስከትለው ወደ ግብጽ ዘመቱ። በዚህ ጊዜ በግብጽ ያሉ ኃያላን ፈርተው ተሸበሩ። ንጉሱ ዳግማዊ አጼ ዳዊትም እንዲህ የሚል መልእክት ለብርቱዎቹ ላኩ። በተፈጥሮ ወንድሞቻችሁ ከሆኑት ከክርስቲያኖች ጋር ካልታረቃችሁ ሀገራችሁን መጥቼ አጠፋለሁ የሚል ማስጠንቀቂያ። የንጉሱ መልእክትም ቁጥራቸው ለበዛው ለጉልበተኞቹ እንደደረሳቸው ፈርተው እንደ ጥንቱ በሃይማኖታቸው ጸንተው በሰላም እንዲኖሩ ከክርስቲያን ወንድሞቻቸው ጋር ታረቁ። መታረቃቸውን ንጉሱ አጼ ዳዊት በሰሙ ጊዜ ጉዳዩ ደስ አላቸው፣ እግዚአብሔርንም አመሰገኑ። በግብጽ የሚኖሩ ክርስቲያኖችም ከ12,000 ወቄት ወርቅ ጋር ደስታቸውን ለኢትዮጵያዊው ንጉስ ለዳግማዊ አጼ ዳዊት በደብዳቤ አድርገው ላኩላቸው።
ንጉሱም የደስታውን ደብዳቤ ተመልክተው ደስ አላቸው። ወርቁን ግን መልሰው በመላክ እንዲህ የሚል ደብዳቤ ጻፉ። በግብጽ የምትኖሩ የክርስቶስ ተከታዮች ሁሉ እንኳን ደስ አላችሁ። የላካችሁልኝ 12,000 ወቄት ወርቅ መልሼ ልኬላችኋለሁ። የኔ ዓላማ ወርቅ ፍለጋ አይደለም። የክርስቶስ ፍቅር አስገድዶኝ በተቻለኝ ችግራችሁን ሁሉ አስወገድኩላችሁ። አሁንም የምለምናችሁ በሀገሬ ኢትዮጵያ ረሃብና ቸነፈር ድርቅ ስለወረደብኝ መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን ቅዱስ መስቀልና የቅዱሳን አጽም ከሌሎች ክቡራን ዕቃዎች ጋር እንድትልኩልኝ ነው የሚል ነበር። በእስክንድሪያም ያሉ ምዕመናን ይህ መልእክት እንደደረሳቸው ከሊቃነ ጳጳሳትና ከኤጲስቆጶሳቱ ጋር ውይይት በማድረግ ይህ ንጉሥ ታላቅ ክርስቲያን ነው፣ ስለዚህ ልቡን ደስ እንዲለው የፈለገውን የጌታችን ግማደ መስቀል ከቅዱሳን አጽምና ንዋየ ቅድሳት ጋር
አሁን በመለሰው ወቄት ወርቅ የብርና የነሐስ መዳብ የወርቅ ሳጥን አዘጋጅተን እንላክለት ብለው ተስማምተው በክብር በስነ ስርዓት በሰረገላ በግመል አስጭነው ስናር ድረስ አምጥተው ባስረከቧቸው ጊዜ በእጃቸው እያጨበጨቡ በእግራቸው እያሸበሸቡ በግንባራቸው እየሰገዱ በክብር በደስታ ተቀበሏቸው። ግማደ መስቀሉ ወደ መካከለኛው ኢትዮጵያ ሳይደርስ በድንገት አጼ ዳዊት ስናር በሚባል ቦታ ላይ አረፉ። ግማደ መስቀሉም የግድ በዚያው በስናር መቆየት አስፈለገው። ከዚያ በኋላ የሟቹ የዳግማዊ አጼ ዳዊት ልጅ አጼ ዘርዓ ያዕቆብ እንደነገሰ ወደ ስናር ሄደው ግማደ መስቀሉን ከሌሎቹ ንዋያተ ቅድሳት ጋር አምጥተው በመናገሻ ከተማቸው በደብረ ብርሃን ላይ ቤተ መቅደስ ሰርተው ለማስቀመጥ ሲደክሙ በህልማቸው አንብር መስቀሌ በዲበ መስቀል፣ ወዳጄ ዘርዓ ያዕቆብ ሆይ መስቀሌን በመስቀለኛ ቦታ ላይ አስቀምጥ የሚል ህልም አዩ። ከእስክንድሪያ ሀገር ከመስቀሉ ጋር በልዩ ልዩ ሳጥን ተቆልፈው ከመጡት ቅርሶች መካከልም ጌታ በዕለተ ዓርብ ለብሶት የነበረው ቀይ ልብስ፣ ከሮም የመጣው ከለሜዳው፣ ሐሞት የጠጣበት ሰፍነግ ወይም ጽዋ፣ እንዲሁም የተለያዩ የቅዱሳን አጽም፣ ከግብጽ ታላላቅ ገዳማት የተቆነጠረ አፈር፣ የዮርዳኖስ ውሃ ይገኝበታል። ንጉሱም መስቀለኛ ቦታ እየፈለጉ በኢትዮጵያ አውራጃዎች ሁሉ በመፈለግ ከብዙ ቦታ አስቀምጠውት ነበር። በሸዋ በደብረ ቅዱስ ብሔረ ጽጌ ማርያም ገዳም፣ በመናገሻ ማርያም፣ በወጨጫ መስቀሉን አሳርፈውት ነበር። ነገር ግን የመጨረሻውን ቦታ ባለማግኘታቸው በራእይ እየደጋገመ አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ስፍራ አስቀምጥ እያለ ይነግራቸው ነበር። አጼ ዘርዓ ያዕቆብም ለ7 ቀናት ሱባኤ ገቡ። በዚያም የተገለጸላቸውን መስቀለኛውን ቦታ የሚመራህ አምደ ብርሃን ይመጣል አላቸው። እርሳቸውም ከዚያ እንደወጡ መስቀለኛውን ቦታ የሚመራ የብርሃን አምድ ከፊታቸው መጥቶ ቆመ። በዚያም መሪነት ወደ ወሎ ክፍለ ሀገር አምባሰል አውራጃ ውስጥ ግሼን ከምትባል አምባ መርቶ መስከረም 21 ቀን 1440 ዓ.ም አደረሳቸው። በእውነትም ይህችን ግሼን የተባለችውን አምባ ጥበበኛ ሰው እንደቀረጻት የተዋበች መስቀለኛ ቦታ ሁና ስላገኟት የልባቸው ስለደረሰ ደስ አላቸው። በዚያም አምባ ታላቅ ቤተ መቅደስ አሰርተው መስቀሉንና ሌሎች ንዋየ ቅድሳቱን በየማዕረጋቸው የክብር ቦታ መድበው አስቀመጧቸው። ዘመኑም በ14ኛው ክፍለ ዘመን ነው። ውድ ቤተሰቦቻችን የብርሃነ መስቀሉን በዓል የፍቅር፣ የደስታ፣ የሰላም ያድርግልን። የግማደ መስቀሉ ታሪክ እንዴት ወደ ኢትዮጵያ መጣ የሚለውን በዚህ መልኩ አስቃኘናችሁ። ያላችሁን ሀሳብ አስተያየት በ comment አስፍሩልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።